يا طيبة جئتك صبا لرسول الله محبا، بالروضة سكنت روحي وجوار الهادي محمد. السلام عليك يا رسول الله.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وآله وصحبه أجمعين، وبعد. السلام عليكم ورحمة الله وبركاته። ውድና የተከበራችሁ የጀማ ቲዩብ ተከታታዮችና እንደዚሁም ይህ ቪዲዮ የሚደርሳችሁ በአጠቃላይ በያላችሁበት የአላህ ስብሓነሁ ወተዓላ ረሕመቱና እዝነቱ አይለያችሁ እላለሁኝ። በመስጂድ አልሐረም አነበዊ ዙሪያ የወጡ ቅድመ ኢጅራአቶች ያኒ መስፈርቶችን ወደ 14 መስፈርቶች አሉ። እነሱን ኢንሻአላህ አንድ ባንድ እናያቸዋለን በጋራ። طبعا المساجد الثلاثة، مسجد الحرمين والمسجد الأقصى የእነሱን አኽባሮች የሚለቀቅበት group ነው። ኢማሞቹ جدول الإمام وكذلك አንዳንድ በሐረሞቹ ዙሪያና በመስጂድ አልአቅሷ ዙሪያ ላይ የሚለቀቁ መረጃዎች በዚህ የዋትስአፕ group طبعا ይለቀቃል። ከእሱ ነው ማለት ነው። ያው መረጃው ትክክለኛ የሆነ መረጃ መሆኑን እንድታረጋግጡ ስለፈለኩኝ ነው። الإجراءات الاحترازية لفتح الحرم النبوي الشريف ቅድመ ሁኔታ ማለት ነው። አንደኛ يفتح الحرم بداية من الفجر الغد الأحد፣ ነገ እሁድ ፈጅር ጀምሮ ማንኛውም ሰው ሂዶ መስገድ ይችላል ማለት ነው። ሁለተኛ استمرار رفع الحفاضات ماء زمزم፣ ውሃ የዘምዘም ውሃ የለም፣ ያው አይቀርብም ማለት ነው። ሶስተኛ ህፃናቶችን እንዳይቀርቡ ማድረግ፣ حضور الأطفال ክልክል ነው። አራተኛ በየሰጋጆቹ መካከል ላይ ክፍተት ማድረግ። አምስተኛ ሙሉ ለሙሉ በሮቹ ስለማይከፈቱ የሚከፈቱት በሮች ባበል ሂጅራ 4 ቁጥር 4 ላይ፣ ባበል ቁባ 5 ቁጥር ላይ፣ ባብ መሊክ ስዑድ 8 ቁጥር፣ ባብ ኢማም አልቡኻሪ 10 ቁጥር፣ ባብ መሊክ ፈህድ 21 ቁጥር፣ ባብ መሊክ አብዱልዓዚዝ 34ኛው ቁጥር፣ ባብ መካ 37ኛው፣ እነዚህ በሮች ይከፈታሉ ማለት ነው። 4 እና 5፣ 8 እና 10፣ 21 እና 34፣ 37 እነዚህ በሮች ይከፈታሉ ማለት ነው። ስድስተኛ ለሴቶች ደግሞ በቀጣይነት 13 ቁጥር ለሴቶች የሴቶች መስገጃ በር 13 ቁጥር፣ 17 ቁጥር እንደዚሁም 25 ቁጥር እና 29 ቁጥር በሮች ለሴቶች ይከፈታል ማለት ነው በሴቶች መስገጃ በኩል። ሌላኛው ሰባተኛ ማንኛውም ሰጋጅ ወደ መስጂድ ነበዊ በሚመጣ ሰዓት ላይ አፋቸውን በከማማ ሸፍነው እንዲመጡ ይላል። ስምንተኛ ያው ማን ሶላት በየሶላቱ መጨረሻ ላይ ሙሉ ለሙሉ ሰጋጆች የሰገዱበት ቦታ ይታጠብና የሚረጨውን መድኃኒት ኬሚያዊውን እሱን ተቂም ይደረጋል ማለት ነው። ዘጠነኛ መኪና ማቆሚያው ያው ወደ መኪና ማቆሚያ ስንገባ በእጃችን ተች የምናደርጋትን በእጃችን የምንነካውን የበሩ እንትኑ እንዲነሳልን ማለት ነው። እሱን በ application እንድንጠቀም ተደርጓል ማለት ነው። عن التطبيق الإلكتروني للهواتف الذكية እነዚህ مطورات የሆኑ ስልኮች ላይ በሱ እንዲከፈት ተደርጓል። ያው link ኡ አልተለቀቀም ግን የመክፈቻው ማለት ነው። ቀጣይነት ሊከፍቱት ይችላል፣ ሊለቁ ይችላሉ። አስረኛ ያው የመስጊዱ መኪና ማቆሚያ ከ150% ነው የሚሰራው፣ ሙሉ ለሙሉ አይሰራም ማለት ነው። ሌላው አሁንም እንደባለፈው በቀጣይነት የሚሆነው የምግብ ነክ ነገሮችን ከመስጂዱም ውስጥ ሆነ ከግቢው ከቅጥር ግቢው ውስጥ ላይ የተከለከለ ነው ማለት ነው መሄዱ። 12ኛ፣ ሙሉ ለሙሉ ምንጣፎቹ ተነስተው ሶላት የሚሰገደው ከብላጡ ላይ ነው፣ ከሲሚንቶ ላይ ነው። ማንኛውም ሰጋጅ ሰጃዳውን ይዞ መሄድ ይችላል፣ የራሱን ማለት ነው። ያው ብላጥ ላይ ስለሚሰገድ የብላጡን ቅዝቃዜ ችግር ያለበት ሰው ይዞ መሄድ ይችላል። እዛም የራሱን ሰጃዳ አንጥፎ መጠቀም ይችላል። 13ኛዋ ማዕናው አልገባኝም። تفويج دخول المصلي المسجد النبوي طبعا ሲገቡ ሰጋጆች እንዳይጋፉ 50 40% ቅናሽ እናደርጋለን ይሁን والله أعلم። ብቻ ላንብበው። تفويج دخول المصلين للمسجد النبوي بما لا يزيد عن 40% من الطاقات الاستيعابية ነው የሚለው። ብዙም አልተረዳችኝም። እች 14ኛው اقتصار فتح المسجد النبوي على التوسعات والساحات فقط دون الحرم القديم مع استمرار تعليق الدخول للروضة الشريفة። ሐረሙ የሚከፈተው ተውሲዓቱ ነው። ወደ ኋላ በኩል ያለው ተውሲዑ እሱ ሙሉ ለሙሉ ይከፈታል። ወደ ረውዳው በኩልና ተጎራባቹ አካባቢ ያለው የድሮ መስጂድ ሙሉ ለሙሉ አይከፈትም ማለት ነው። ያው እንደ ሲጀምሩ እንደዘጉቱ አሁንም እንደተዘጋ ነው የሚሆነው። ወደ ኋላ ያለው ሙሉ ለሙሉ ይከፈታል። ወደ 14 መስፈርቶችን አስቀምጠውልናል ማለት ነው። ያው ይሄ ሐታ ጁሙዓ ቀድሞ ማን ኹጥባ እንደሚያደርግ ይለቀቅበታል። ኸሚስ ዕለት አሁን የተለቀቀ ነው። ነገ ጁሙዓ፣ አሁን ያለፈው ጁሙዓ መስጂድ አልሐራም ላይ ማህር ነው ያደረገው። መስጂድ ነበዊ ላይ አሕመድ ጣሊብ ነው ያደረገው። መስጂድ አልአቅሳ ላይ ሙሐመድ ሁሴን ነው ያደረገው። በዚህ መልክ መከታተል ለምትፈልጉ ኢንሻአላህ link ኡን ከቪዲዮ ታች አስቀምጥላችሁና ቴሌግራም ቻናል አለ። ቴሌግራም ቻናል ላይ መጠቀም ትችላላችሁ ማለት ነው። انضمام ብላችሁ ይኸውና እዚህ ጋር እንደምትመለከቱት ሀታ ኢጅራቱም እዚሁ ለቀውታል ማለት ነው። ቴሌግራም ቻናሉን መጠቀም ትችላላችሁ። በየሳምንቱ ሁጥባ ማን እንደሚያደርግ፣ በየሳምንቱ የሚደረጉ ሁጥባዎችን፣ በሶስቱ መስጊዶች ላይ የሚደረጉ ነገሮች በአጠቃላይ መከታተል ትችላላችሁ። انضمام እንደዚህ ትሉትና انضمام አድርጋችሁ ማለት ነው። بإذن الله عز وجل። وفقني وإياكم لما يحب ربي ويرضاه። አላህ سبحانه وتعالى ይህንን መጥፎ የሆነ በሽታ አላህ ያንሳልን። السلام عليكم ورحمة الله وبركاته።